ከዛ እስከ ዛሬ እንዳንተን ያስደሰተኝ አላየሁም። እኔ በህይወቴ አይቼ አላውቅም። በጣም ነው የተደሰትኩት።
ኧረ ቆይ፣ ቆይ ጥያቄ አለኝ።
መኪና ገዝቶ ያመጣል።
ዜነብ ዜነብ፣ ኧረ ቆይ የሆነ ጥያቄ አለኝ። እንትና ከይሄ ከሙቤ ጋር የሰራው ልጅ ሰማ እንትና ኧረ ስሙ ናሂ የሚባለው አንቺ ሴትዮ አስኮ ሳመችው። አንቺ ባለትዳር አይደለ እንዴ? አሁን እሱ
እኮ እኔ ሙቢ ማለት ነው። ትላንት ሙቢ ይዞ መጣ ነገር ወራዳ ነገር ነው ይዞ መጣ። ሙቢ ራሱ ተበላሽቷል። የምር እሱ ደግሞ ገደል ይግቡ ሁላችሁ ማለት ነው። ወራዳ ዩቱበሮች የምር ቁልቁላ ሁላ።
አሚና አሚና ተረጋጊ፣ የኔ ቆንጆ ተረጋጊ።
አይደለም ግን እውነቴን ነው የምላችሁ። አሁን እሱ ልጅ አሁን ባለትዳር ነው። ሁለተኛ ልጅ ሚስቱ ልትሆን እንዴት ነው የሳመችው ሴትየዋ?
እናንተ እነሱ አውቀው ነው። በእናታችሁ ዝም በሉ።
ዜነብ ዜነብ በአላህ።
ሲያስጠሉ።
ከትላንት ወዲያ እኛ ቲክቶክ ላይ ዩቱብ ላይ ሴቱን ሳመች ብሎ እየተጣላን አልነበረም?
ቆይ ቆይ
እናንተ በካሜራ ጀርባ ይሳሳማሉ። የሚገርምሽ ነገር እኛን እየዋሹ ነበረ።
ኧረ ለምን ታችኛው አሲማው እኔ ምን አገባኝ ሲጀመር። ቆይ ስሙ በሉ እናንተ። ለምን ታችኛው አሲማው እኔ ምን አገባኝ? ምን ቤት ነኝ? አሁን ልንገራችሁ እኔ
እናንተ እነሱ እኮ
ነገሩ ራሱ ቆይ ቆይ እኔ ልንገራችሁ። ሳመች፣ ምንም ማታውቀው ልጅ ማታ ሳመች። እሺ የአንገት ሐብል ሲታስረው ደስ ብሎኛል፣ የምር እምነትሽ ነው በጣም ነው ደስ የሚለው ብሎ እሱ መንቀፋት በኋላ አፈር ይቀፍ እሱ ማለት ነው።
ምርጥ ሰው ናት፣ ምርጥ ሰው ናት አላለም ደግሞ ምን አይነት ሰው ነው?
ትልቅ ሰው ናት። ኧረ አባት አምላክ
ግን እኔ ግን ሙቤ ራሱ ግን ምን ሆነ አንቺ ስትስመው ዝም አለ እኮ ሙቤ ራሱ አጠገቡ
አባት አምላክ ትልቅ ጉድጓድ አግባው እሱ ወራዳ።
እናንተ አትሳድቡ። እግዚአብሔር ስሙ እናንተ አትሳድቡ። እነሱ አውቆ ነው።
አንሰድብም። አሚናዬ ዝም በይ፣ ስራ እኮ ነው፣ ግን ይደብራል። እውነት
ስራ ነው እንግዲህ እኔ አሁን ወላሂ ግራ ስራ። እሺ ይሄ ትናንሽ ልጆች ምንድን ነው የሚማሩት? አሁን እሱ እንደዚህ ያደርጋል። የወለደው ልጅ ምንድን ነው የሚማረው? ቆይ ናኒ ነው ማን ነው ስሙ ራሱ አላውቀውም። ትላንት እንደዚህ ያደርጋል። የወለደው ልጁ ምንድን ነው የሚማረው? ምንድን ነው የሚማረው? አፈር ይውለድ እሱ ማለት ነው። ወራዳ።
እነዚህ ዩቱበሮችማ ሁላቸውም ለካ ይነጋገራሉ።
ተረጋጊ ጀለሴ።
አሁን ማለት አሁን ሌላ ትኩስ
እሺ ነገ ቀን ባባ ምንድን ነው የጠበቀው ልጁ? ቆይ ቆይ እናንተ ዝም በሉ፣ አንተ ዝም በሉ እስኪ። ልጁ ምንድን ነው የጠበቀው? ነገ ስልክ ገዛልኝ ይላል። ከዛ ይገዛል። በቃ ዩቱብ ክፈትልኝ ሊለው ነው አይደለም? ልጁ የወለደው ልጅ ማለት ነው። ከዛ የእሱን ያያል። እንደዛው ነው በቃ ምንም ሳያውቅ ልጁ በ5 ዓመቱ ፍቅረኛ ያለኝ ብሎ ይመጣል እሱን ቤት። ምን ሊሆን ነው ያን ጊዜ?
ኧረ እኔ የዩቱብ ወዙ ነው የጠፋብኝ። አንቺ ዜነብ ደግሞ ማና ማን ነው እየተደባደበው? አሁን ደግሞ ሀሰንና ኤፍሬም።
ምን አረጋል? የሚር የተንቢ ማለት ነው። እኔ አሁን ነው ለተንቢ እንትን ሰጣው ሲጀመር ልክ ልክ ነው የምትነግራቸው። ልክ ልካቸው ትንሽ ነው ያበዛቸው።
ተመኘሻ አሚና ተመኘሻ።
የምር ወላሂ ልክ ልክ ተናግረ ግን ትንሽ ትንሽ
ዝም በይ። አንዳንዴ ታበዛዋለች እንጂ ለምለም አንዳንዴ ታበዛዋለች እንጂ ልክ ናት። ዝም በይ ዜነብ።
ግን በትክክል እንደ መጀመሪያ እንደመጣች ሆና ብትቀጥልበት እኛ ተቀባይ ነበርነ። ግን ትንሽ የሚያስጠላ ነገር አወራች።
በዛች እያበዛች ሄደች እንጂ የማይሆን ነገር ብልግና ነገር ጨመረች።
አሁን ነገ ማለት ነው፣ ነገ ማለት ነው። ስሙ አንዴ፣ ነገ ሌላ ትኩስ ነገር ያለ ተዘጋጀ።
ኧረ እዛ ትኩስ ትኩሱ እስ ገደል ምን አገባኝ እኔ ሲጀመር እየታወሪ እዚህ ጋር።
አሚና ተናዳለች ዛሬ።
አሁን የእኛ ልጆች እኮ ጀምሩ ምንድን ነው እናንተ?
ማነሽ አንቺ ልጅ ነው ወልደሻል ወልደሻል ወይ?
ዛሬ ሀይሚ አሚና ተናዳለች ዛሬ እባክሽን አሚና። ለማንኛውም ግን እውነት ይደብራል። ኧረ እዛ ባለትዳር ወንድ ሄዳ መሳም ልጅ ያለው ሰው።
አሚና ምን ሆና ነው? ቆይ አሚና ዩቲዩብ እኮ የከፈተው ስራ ነው አይደል እንዴ?
ተናዳለች።
የትኛው ስራ መስራት ይችላሉ እንዴ? ምን ሆናችሁ ነው እናንተ ደግሞ?
ላላ ግን ላላ ላ ስልሽ ይስሩ እኮ ውዴ፣ ግን የሆነ
እኔ ማለት ነው እኔ የወደድኩ ሰው ሲከፋ የምሬ ነው።
እኛ የእነሱን ህይወት ራሱ እንዴት እንመናለን?
የወደድኩ ሰው ሲከፋ ማንም ሰው ቢሆን በቃ ያነጫነጨኛል። በቃ ተሳደቢ ተሳደቢ ነው የሚለኝ።
የኔ እናት አይዞሽ አይዞሽ አይዞሽ፣ ከዚህ እንትንማ መውጣት አለብሽ የኔ ቆንጆ።
ተረጋጊ የኔ ቆንጆ።
እንግዲህ ገና
አንዳንዴ እንዲህ ነው ዩቲዩብ ማለት ነው። ስለዚህ ተረጋጉ።
ነገ ይቀጥላል።
እንዴ
አብቲ ወተት አስቀምጪ ፍሪጅሽ ውስጥ ወተት ሮብ ምናምን።
የምር አላስቀምጥም። የምን ወተት? አረ ገደል ምን አገባኝ እኔ ሲጀመር እጭ።
ነገ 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 ተቀጥል።
ወይኔ ሌላ ማዝ መጣች። ማዛ ናት እንደ ይቺ አሚና።
ማዛ እኮ እንደዚህ ነው ማውራት። አንዳንድ ትናንትና ማለት ነው ማዛ።
አሚና በጣም ተበሳጭታለች ዛሬ። በቃ አይዞሽ የኔ ቆንጆ፣ እሺ የኔ ውድ ወተት።
አሁን ቆይ ቆይ፣ የሳመችው ልጅ ትኑር፣ ችግር የለም። ይሄ ሙቢ ምን ብሎ ነው ሚስት ያለው ለወንድ ይዞ የመጣው? ምንድን በምንድን ሙቢ ተበላሸ እኮ የምር። ውይ ውይ።
አይኑን ይዞ ቁጭ ቆሞ አላየሽም እንደ? የእሱን አይን ይዞ ቆሟል እኮ። አይኑን የያዘው እኮ እሱ ነው።
እሱ እኮ 200K እንዲገባ ነው የሚያደርገው። ችግር የለም ይገብ ነበር። ይሄ
ኧረ እሱ ይግባ፣ በቃ ሙቤ ይግባ፣ የኔ አባት ይግባ ሙቤ በእናትሽ። ግን ይሁን እኔ እንጃ ብቻ እንዴት እንደሆነ አላውቅም። ከሀዩ ጋር መስራት ተው እንዴ። ቆይ አሚና ከሀዩ ጋር
እግዚአብሔርም እናንተ ዝም በሉ አውቃ ሁላችሁ። ወይኔ እናንተ በቃ
እንዳውቁ ስራ እንደሆነ እናውቃለን እኮ ሰዎች፣ ትናንሹ ልጆች ምንድን ነው የሚማሩት? እኔ ለዛ ነው እንጂ አሁን እኔ ምን አገባኝ ሲጀመር ይስሩ ስራ ነው።
እኔ ምን አገባኝ? የኔ ልጅ ስልክ የለም ሲጀመር፣ እኔ ልጅ የለም ስልክ
የለም። አዎ እኔ ምን አገባኝ? እኔ ልጅ አይ እኔ ራሴ
አሁን እኔ መዳሜ ስሪ ያለችኝ ነገር በሙሉ ነው የሚሰራው፣ ስራዬ ስለሆነ ማለት ነው። የግድ ነው የሚሰራው አይደለም ወይ? ካልበዛብኝ so እነሱም ዩቲዩብ ከፈቱ ለስራ ነው፣ ግን እንደዛ አይነት ስራ አይደለም። ምንድን ነው ሁሉም ተጨማለቀ እኮ።
አንዱ ሚስት አርግዛ አርጎ ሌላ ቦታ ሄዳሉ ይላሉ። አንዱ ደግሞ ሻንጣ ይዞ የቤት ይወጣሉ። አንዱ ደግሞ
እና ታርቆ አስታረቃቸው። ከተታረቁ በኋላ እሷ ሌላ ቤት ታድራለች፣ እሱ ቤቱ ያድራል። ከዛ ሄዱበት።
እናውቃለን። አንቺ አሁን አሚና ምን ታውቂያለሽ እንደሚያድሩ?
አንዱ ደግሞ ከንፈር እየሳሙ አሉ። አንዱ ደግሞ ድንግለኛ የለም ይላሉ። ምንድን ነው?
ድንግል ስለሌለው ነው ሆስፒታል ገባው። ጎበዝ ይጥፋ እዛ ማለት ነው። ተደፋና ውጣ። ምን አገባኝ ሆስፒታል
ክሎሮክስ ጠጣ እኮ፣ ክሎሮክስ ጠጣ እኮ አሚናዬ፣ ድንግል ስለሌለ
ለዛ ነው ሆስፒታል እዛ ይሞት ቢሞት ደስ ይለኛል። ቢሞት ጥሩ ነበር።
እዛ part እንዴት እንደሳቁ ማርያም።
ወራዳ ጭራሽ ተጨማለቁ የምር።
ድንግለኛ አይደለም ስላ ማለት ነው። ቶሎ ብሎ በረኪና ጠጣ። በጣም ነው እንደጠጣው።
አሁን ይሄ እውነት ይመስላችኋል፣ ግን ውሸት ነው ቢሆንም ማለት ነው። እኔ አሁን ለትናንሾች ምንድነው እኛ ምንድነው የምንማረው ወይ?
ዘና በይ እባክሽ። ምንድን ነው የምትማሪው? ዘና በይ አንቺ ደግሞ ምንድን ነው የምትማሪው ውዴ?
የምኑን ዘና እኮ
እኔ ምንም ነገር የምማር ነገር የለም። ለራሴ ቡና እያፈላሁ ነው። እኔ ወደ ራሴ ተመልሻለሁ guys።
እኔ ማለት ነው
ራስሽን ጠብቂ፣ ወደ ራስሽ ተመለሽ።
የምር ማለት ነው። እኔ ስለ ራሴ አይደለም።
አሚና አትናደጂ።
እኔ ስለ ራሴ አይደለም። እኔ አሁን ለአንቺ ወንድም ይኖረሻል፣ ታናሽ ወንድም ይኖረሻል። ስልክ መቼም
ቢኖረኝም አይ አለው ስልክ ግን አይም እናቴ ባለትዳር ነው። ሁላቸውም እኔ ቤተሰቦች ሁሉም ባለትዳር ነው። የለም።
ስሚ፣ ምሳሌ ነው ያመጣውሽ እንጂ አንቺ ብቻ ባለትዳር ሆኖ ሌላው ባለትዳር ነው አይደለም። ሁሉም እንደዛ ይኖረዋል። ስልክ ይከታተላል።
አንቺ ቆይ ልክ ነሽ እኮ የኢትዮጵያ ሰው እኮ ዩቱብ አያዩም። የኢትዮጵያ ሰው እኮ ብዙም አያይም ዩቱብ እኮ አሚናዬ፣ ብዙ ሰው እኮ አያይም እኮ የኢትዮጵያ ሰው ውዴ፣ data ስለሆነ እኔ ቆንጆ
እናንተ እኛ ብቻ እኮ ነው ዩቱብ የሚያየው። ኢትዮጵያ ዩቱብ እንደያናችሁ እንደ
አዎ በእውነት የኢትዮጵያ ሰው እኮ አያይም እኮ ውዴ፣ ምክንያቱም data እኮ ነው የኔ ቆንጆ። ብር ሞልቶ እንዴ ምን ሆነሻል አንቺ? ፌስቡክ ራሱ እኮ እና አይም እኮ
ምን ያስጨንቅ? ዝም በይ። ኢትዮጵያ ሰው
እሺ እንደዛ አልሽ። አሁን ያገባ ወንድ እዚህ ሊኖር ይችላል። አሁንም ልምጣላችሁ። ያገባ ወንድ እዚህ ሊኖር ይችላል። ይሄንን ሚስት ያለው እያያ ማለት ነው። ሌላው ሴት መጣ ስትስመው ሌላ ነገር ስታደርግ እኔም እንደዛ ባረጋ በቃ ምንም ችግር የለም ሊል ይችላል እኮ ይሄን እያየው ማለት ነው።
እኔ እገላለሁ እንዴ?
መግደል ብቻ።
ማነች እሷ? ዩቱቡን ሂድና subscribe አድርጉ ብዬ ለማለት አንቺ ምንድን እየተማርሽ ነው? እኔ ምን እየተማርኩ ነው?
እንዴት ናችሁ? ሁላችሁም
እንዴት ነሽ እናቴ? ወደ
አላችሁ?
አለን ውዴ።
አለን። እንዴት ነሽ ውዴ? ደህና ነሽ?
ደህና ነሽ? ዜናባ ሁላችሁም እዚህ ጋ ያላችሁ
ሰላም።
አላችሁ።
እስቲ የምታፈይ ቡና ነው ዜና፣ ምን ቡና ነው የምታፈይ?
ኡፍ፣ አሁን ቡና ጠጡ በቃ። ዘነባ ቡና አፍድ በእናትሽ።
ድምፅ ስላለ ነው አንዬ መቅድዬ። እሺ ከሙት አድርጌ የምቀመጠው እሺ።
የምር ማለት ነው።
እንዳይረብሻችሁ
ወላሂ ያለው ወይ ከዚህ ቲክቶክ መንደር አውጣኝ እንደምን ማርጋ ማለት ነው።
ችግር የለም።
የኔ እናት አሚና በጣም ተጎድተሻል። የኔ ቆንጆ አንቺ እኔ እንዳያክል አትበሳጪ። ምን ሆነሻል? ራስሽ ተመለሺ እንዴ። ምን ሆነሽ ነው?
እናንተ እስከ ዛሬ ዩቱብ ነገር አታውቁም እንዴ?
አይደለም ሁሌ guest ስትገባ ትበሳጫለች።
ማለት ነው?
ምን እንደሆነች እኔ ፈጣሪ ወቀው። ምን ሆና ነው ግን?
በዚህ አስተያየት ለልጅሽም በሰላም አትገቢም፣ ለባልሽም ነግሬሻለሁ። ራስሽ ነው የሚነካው። አንቺ ወደ ራስሽ ተመለሺ እንዴ።
እውነት ነው።
በእውነት
እነሱ
ሁሌ እኮ ነው እግዚአብሔርን
ኧረ ኤል ስለነሱ ገደል እኔ ምን አገባኝ? ስለነሱን አታውሩብኝ። አሁን እሱ ማለት ነው የሚሰሩት ነገር ነው ያናደደኝ እኔን ማለት ነው።
እኮ ታዩ በቃ ዝም በይ። ዛሬ አዲስ ነው።
እኮ ኢትዮጵያዊ ማለት እኮ ግድ የእናቴ ልጅ ማለት የለብኝም። ምክንያቱም አሁን ከተማ ያሉ ትናንሹ ልጆች ይኖራሉ። ከተማሩ በኋላ ዩቲዩብ ለመምጣት ነው የሚፈልጉት። እሺ ምንድን ነው የሚማሩት? ይሄ ሴት ይዞ አልጋ ላይ ነው የሚማሩት።
አሁን አንቺ ምን ተማርሽ? ቆይ አሚናዬ፣ አንቺ ግን ምን ተማርሽ? እንደው በእናትሽ የተማርሽውን ብቻ አንቺ ንገሪኝ።
እኔ ማለት ነው የተማርኩት ልንገርሽ እስኪ ካልተናደድኩ ማለት ነው።
ቀስ እያልሽ ቀስ እያልሽ
በእርግጥ ጥሩ ጥሩም ነገር ተምሬ ያለው በእኛ ልጆች ማለት ነው። ቆይ
እሺ
እነሱም አሁን አሁን ተበላሹ እኮ ተበላሹ እኮ እና አሁን ማለት ነው
ሚና ደግሞ እኮ አሻንጉሊት ይዞ መጣ። ቂጣን እየደበደባት አሻንጉሊት ይዞ መጣ።
ቆይ የእናቴ ልጅ ብቻ የተማርሽውን ብቻ ጥቀሽ፣ የተማርሽውን ብቻ ጥቀሽልና አሚናዬ፣ በእናትሽ እስካሁን የተማርሽውን።
ማን ነው የሚደበድብ? የተማርኩት አንድ ልጅ ያ ጓደኝነት ይሆናሉ። ከዛ ሳምንት ሳይቆዩ አፈቀርኩሽ ወይ እሷ አፈቀረ ፍቅር ይዞኛል ስትል ትመጣለች። ፍቅሩን ይቀበላል። ከዛ ትንሽ ቆይቶ ቀለበት አደርጋል። ከዛ ደግሞ ሰርግ ሳያረጉ ይጋባሉ። መጀመሪያ ፍቅሩን የተቀበላት ቀን አንድ ቀን ሳያድሩ ራሱ የኔ በዓል ብላ ዩቲዩብ ካላት share ታደርጋለች። እሷ ኢማ አባ ይላሉ። ስንት ጉድ አለ የምር።
እኔ እኮ አሁንም ምን የተማርሽውን ነው ያልኩሽ እንዴ። እስካሁን
የተማርኩት ነው እየተናገርኩሽ ያለሁት። ቆይ የተማርኩት ነው። ዝም በይና አዳምጪኝ።
ቁም ነገር አውሪያ፣ ቁም ነገር አውሪ። አንቺ ደግሞ አሚና የቁም ነገር አውሪ
አንቺ እንጂ አሚና፣ ይሄ ብቻ ነው እንደ መጥፎ ነገር ብቻ ነው እንደምትናገሪው አንቺ።
ቆይ ዝም በይ የምር ቆይ ወላሂ ቆይ ዝም ከዛ ማለት ነው ይጋባሉ አይደለም ወይ?
እንዴ የተማርሽውን ነገር
ከዛ ከተጋቡ በኋላ እዛ ሰርግ ሳያረጉም ይጋባሉ። ይህን ነው የተማርኩት እኔ። ከዛ አንድ ወንዱ ከስልክ ተነስቶ መጥቶ ከአንቺ ፍቅር ይዞኛል ይላል። ውይ እስከ ዛሬ እንዳንተን ያስደሰተኝ በህይወት አይቼ አላውቅም። የምር በጣም ነው ደስ አለኝ። ከአሁን በኋላ ህይወት ይቀጥላል። ከአንተ ነው ከአንተ ጋር ነው። እሱም እር በከንቱ ሲል ይመጣል። ነገ ደግሞ ያ ትኩሱ አጅሬ። ከዛ አንድ ቀን ይጠይቃታል። እሱም ነገ ሌላ ይዞ ይመጣል። ከዛ በማግስቱ እኔ አንቺን ማስደሰት ብቻ ነው ብሎ መኪና ገዝቶ ይመጣል። ዳጊ መኪና ገዛ አይደለም ለህያብ ነው ለማን ነው? በቃ እንዲህ ነው።
አሚና ብዙ ጨጓራ ያቃል።
እሱን የተማርኩት አሁን እኔ ማለት ነው በዓሌ አልፈልግም።
ገና በቆሎ እያፈነዳ ነው፣ ግን ገና ቡና ሲያፈላ አሳያችኋለሁ።
ሌላ ስሙ ያለኝን በዓሌ አልፈልግም። ይሄ ነው የተማርኩት። ሌላ መኪና የሚገዛልኝ ባል አለ። ለዛ ነው።
ኧረ ቆይ እሱ ቦታ ላይ ማለት ነው መኪና ግን ለእሷ ነው የገዛው። እውነት ነው።
እኔ እኮ ግራ ገባኝ ነገር ይሄ ነው። የምን መኪና ነው? ውሸት ነው እኮ ውሸት፣ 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 ውሸት።
የምን መኪና? ይሄ መኪና ውሸት ነው።
እሱ ያ ይሄ ደግሞ አንድ ወራዳ አለ አይደለም።
ነው እንደ መኪና
እሱ ደግሞ ለቆ ቡታጀራ ነው ያለው አሁን። ይገርማል። ከዛ ማለት ነው ታረቀን ይላሉ።
ማለት ነው
አንዷ ደግሞ እርጉዝ ትሆናለች፣ እሱ ማስረግሳ ከዛ ወደ ቆይ ዝም በሉ።
በጣም
ውጭ ሀገር ቆይ ቆይ ዝም በሉ። ውጭ ሀገር ይሄዳል፣ ከዛ ይመጣል፣ ከዛ በዓል ይሆናል። አንድ አይነት ልብስ ለብሶ ከዛ ማለት ነው እኔ ለምንድን ነው ያልጠበቀኝ ብሎ ይጣላል።
አንቺ የተመታሻል።
ቆይ እኛ ጅን ነኝ ምንም አናውቅም። እኛ በቃ ወላሂ እኛ ከብት ነው የሚያደርጉት እነሱ የምር ወይ ክላሱ መኝታ ላይ አንድ አይነት ልብስ ለብሶ ቀድሞ እሱ ወጣ፣ እሷ ተቀመጠች። ከዛ እንትን አልመጣችም፣ አሁን ሪቦኛል እኮ እንብላ ብሎ ይጀምራሉ። ወይ ድራማ!
አይ ቱባ።
ከዛ ፊች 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 ምናምን ነገር አለ።
ከዛ በማግስቱ ፍች እፈልጋለሁ።
ምንድን ነው?
አለቀ።
መንግስት እኛ መንግስት ነኝ።
ቆይ የምር ማለት ነው serious አንድ ነገር እኛ ነው ጅሎች ነው የሚያደርጉት ይሄ ዩቱበሮች።
የምሬ ነው።
እኛ ምንም አናውቅም ነው። አንድ አይነት ልብስ እየለበሱ ምንድን በካሜራ አይታ ነው መጣች። ካሜራ አለ ቤቱ፣ የለበሰው ነገር አይታ ነው መጣች በካሜራ።
የእነሱ ራሱ ይለያል። የምር።
የምር ይለያል። ቆይ በካሜራ ነው ለካ፣ ካሜራ ይኖራታል እኮ፣ በካሜራ አይታ ነው ለብሳ መጣች ይመስለኛል። ወይኔ ወይኔ ወይኔ! ይህ ጭራሽ ተጫወተብን በእኛ ወላሂ ጫወታን አደረጉን ስንጀምር።
አሁን እኔ በጣም በጣም እንትን ያለ ነው፣ የምሬ ነው። ኡፍ ራሴ አሞኛል ራሱ ዛሬው።
ኧረ ወደ ራስሽ ተመለሽ አሚና።
ከዛ በኋላ
እሺ እኔ
እኔ እኮ ምንም አልሆንኩም። እኔ ስራ ነው ያናደደኝ የምር። እኔ ምንም ምን ይሆናለሁ ሲል
ውዴ ማሬ ፍቅር።